ሉዓላዊነት ዝም ብሎ ድንበር ጠብቆ አገር ውስጥ ግን የፈለጉትን መግደል፣ ማሳደድ፣ ማዋረድ፣ ማስራብ፣ በበሽታ መፍጀት አይደለም ሉዓላዊነት። ሉዓላዊነት በዛ በተከበረ የሀገር ድንበር ውስጥ የተከበረ የሰው ልጅ፣ የተከበረ ማህበረሰብ፣ የተከበረ እምነት፣ የተከበረ ባህል፣ የተከበረ ማህበራዊ መዋቅር፣ የተከበረ ማህበራዊ መስተጋብርና እሴት ማለት ነው። ይህም ማስከበር ካልቻልን ሉዓላዊነት የሐሰት ይሆናል ማለት ነው። ክብረሰብ ላይ የተመሰረተ ማንነት ንዑሳን ማንነቶቹን የሚያነሳው ብዝሃነትን አሳይቶ ሌላ የተባሉ ሰዎች ጋር የሌለውን እኔ ጋር አለ የሚለውን ለሌላ በመስጠት ከሌላ በመውሰድ የመሞላላት ስለሆነ ብዝሃነት ቢጎላ ማንነት ቢነገር ችግር የለውም። ማንነት ግን ፖለቲካዊ መሰረት ቡድን ይዞ ሌሎች የተባሉትን ለማጥቃት እና ሕልውናቸውን አደጋ ላይ ለመጣል ከሆነ የሚጠቀሰው፣ የሚወሳው፣ የሚነገረው ያ ፋሽስታዊ ማንነት ነው። እኔ ዛሬ መናገር የፈለግኩት ስለዚህ ማንነት ነው። ይህም ማንነት ማያያዝ የፈለግኩት ደግሞ ከአማራነት ጋር ነው። ህወሓትም እንደዚህ ነው። ሃይማኖትን እስከ ማስበለጥ ድረስ ትግራዊነት ከኦርቶዶክሳዊነት ይበልጣል ብሎ ወጣቶችን ከሃይማኖት እስከ ማውጣትና የሐሰት ሲኖዶስ እስከ መፍጠር የደረሰ፣ ከመነኮሰ በኋላ አማራ ዘረቢስ ነው፣ ኢትዮጵያ ጠላት ነች የሚል መነኩሴን አባት ብሎ የሰየመ፣ ሲኖዶስ ብሎ በዘር የተሰበሰበ፣ ክርስቶስን የሚያህል አምላክ ቋንቋን፣ ነገድን፣ ድንበርን አፍርሶ የሰው ልጆችን በመስቀሉ አንድ ያደረገን አምላክ እንኳ ክደው ለህወሓት የሚመች ሌላ ክርስቶስ የፈጠሩ ሰዎች ያሉበት የማንነት ፖለቲካ በጣም አደገኛና ፋሽስታዊ ነው። ፋኖ እንደግፋለን የሚሉ ልሂቃን ግን ምላስ እንጂ ተግባር የሌላቸው፣ መከፋፈል እንጂ አንድነትን መፍጠር የማያውቁ፣ ስልጣን እንጂ የህዝብ ሞትና ስደት መከራ የማይታያቸው፣ በሰፈር ውስጥ እንኳን ሲኖዶስ ለመስራት የማያፍሩ ሰዎች ይህንን ፋሽስታዊ ማንነት፣ 50 ዓመት መከራ ያመጣብንን የማንነት ፖለቲካ በአማራ የህልውና ትግል ውስጥ መክተት ይፈልጋሉ። ይህንን ለመክተት ሲሉ የፈጠሯቸው አባባሎች አሉ። ኢትዮጵያኒስትና አማራነት፣ ሁለቱ ኢትዮጵያኒስትና አማራነት የሚባል dichotomy ወይንም ምንታዌ፣ ቀጥሎ ደግሞ የአማራ ብሔርተኝነት። አማራነትና ብሔርተኝነትን ላወዳድርላችሁ። አማራነት ሰብአዊነት ነው። አማራነት ሰብአዊነት ማለት ክብረሰብን የጠበቀ፣ የሰውን ክብር፣ ሰው እስላም ሆነ ክርስቲያን፣ ደቡብ ሆነ ሰሜን፣ ምስራቅ ሆነ ምዕራብ፣ አርብቶ አደር ሆነ ገበሬ፣ ነጋዴ ሆነ መምህር፣ ወታደር ሆነ ሐኪም፣ ሰው በሰውነቱ፣ በሙያው፣ በቋንቋው፣ በኑሮ ዘይቤው፣ በእውቀቱ፣ በትምህርት ደረጃው ሳይሆን በሰውነቱ ብቻ ክቡር ነው ብሎ የሚያምን ነው አማራ። የአማራነት አንዱ እሴት ነው። የብሔርተኞች ደግሞ ተቃራኒ ቡድነኝነት ነው። ክብረ ሰብን ሳይሆን ክብረ ቡድን ይላሉ። ቡድኑን ለማስከበር የዛም ቡድን ክብር እናስከብረው ያሉትን ቡድን ክብር የነካ ሌላ ቡድን ለመውጋት ይነሳሉ። አሁን አማራን እንደሚያጠቁት ማለት ነው። የአማራነት ሌላው እሴት ፍትሐዊነት ነው፣ ፍትህ ነው። የሰው ልጅ በተፈጥሮ ያለው መብቶቹ፣ እንደ ማህበረሰብ ያፈራው እሴቶቹ፣ እንደ ዜጋ በሀገር ላይ ያለ መብቶቹ፣ በግል ደረጃ በቤተሰብና በማህበረሰብ ደረጃ ለህልውና ሊኖረው የሚገባው ዋስትናዎቹ እንዳይደፈሩበት፣ ከተደፈሩበት ደግሞ እንዲካስ፣ ደፋሪዎቹ እንዲቀጡ፣ ለወደፊት እንደዛ አይነት ድፍረት እንዳይደገም የማድረግ ስርዓት፣ አጥፊ እንዲቀጣ፣ መልካሙ እንዲሸከም እንዲሸለም፣ የተጎዳው እንዲካስ ማድረግ ፍትህ ነው። ፍትህ ነው። ይሄ አማራነት ልንለው እንችላለን። ሶስተኛ አማራነት እውነተኝነት ነው። እውነተኝነት ማለት ምን ማለት ነው? ታሪክን ሳይሸራርፍ ክፉ ቢሆን ደግ ከአዳም ጀምሮ የሰው ልጅ አመጣጥን ኢትዮጵያ ሲደርስ ደግሞ ከኖህ ልጅ ጀምሮ ከዛ በኋላ ደግሞ የሴም፣ የያፌት፣ የኩሽ፣ የሌሎቹ መዋሃድ፣ የመሰደድ፣ የመምጣት፣ የመፍለስ፣ የመፋለስ፣ የመጋባት፣ የመዋሃድ ከቀዳማዊ ምኒልክ እስከ አሁኑ ድረስ ያለውን ክፉም ደግንም በእውነት ታሪክን በእውነት ማስቀመጥ ነው መጀመሪያ።
አራተኛው የአማራ እሴት የሰው እኩልነት ነው። የብሔርተኝነት ደግሞ እሴት የቡድን በላይነት ነው። እኩልነት አያውቅም። በዛ ቡድን ነፃ ላውጣህ በሚለው ቡድን እንኳ ለምሳሌ ትግራይ ልውሰድ። ህወሓት ለህወሓት የማይገዛ ትግሬን አይፈልገውም። ይገለዋል፣ ያስረዋል፣ ያሳድደዋል። ከድሮ ከንፍሽፍሽ ከድሮ ከጀምረው አብሮ ተኝተው ከመተራረድ ጀምሮ ለአንድ ጥቂት ቡድን አስተሳሰብ ባሪያ የሚያደርግ ስብስብ እንጂ ስለ ሰው እኩልነት አያውቅም። ሰውነትን በርዕዮተ ዓለም ልኬታ ነው። ለዚህ ርዕዮተ ዓለም ከተገዛ፣ እኔ ላልኩት፣ እኔ ለነፃ አውጪው ላልኩት ከተገዛ ትግራዋይ ነህ። እኔ ላልኩት ካልተገዛ ባንዳና አጥፊ ነህ። ኢትዮጵያዊነትህም ትግራዋይነትህም ትነጠቃለህ። ኦሮሞነትህንም ኢትዮጵያዊነትህንም ሰውነትህንም ትነጠቃለህ። ብሔርተኝነት ይሄ ነው። ስለዚህ አማራ ወደዚህ ነው መውሰድ የፈለግነው። የአማራ ብሔርተኝነት ይለምልም ስንል ልብ በሉ፣ እኔ ከቃሉ ጋር ጥል የለኝም። ይለምልም እንዴት? ህወሓትና ኦነግን መስሎ ይለምልም ወይስ ሌላ ትርጉም? ጻፉት ትርጉሙን። ዝም ብሎ ቃል አትወርውሩ። ይለምልም ይለምልም የምትሉ ሰዎች ያበዛ እንፈራዋለን። 50 ዓመት የገደለን፣ ያሳደደን፣ ያፈናቀለን፣ ሀገር ያሳጣንን የህወሓትና የኦነግን የብሔርተኝነት ትርጉም ተሸክማችሁ ከመጣችሁ ሌላ መከራ ነው። አታሸንፉ፣ አታሸንፉ። ለዚህ ነው ቀድመን የምንናገረው። ተስፋ ያደረግነውን አማራነትን ብቻ ያዙ። ሲፈልግ በኋላ በአማራነት ላይ በተለይ በፋኖች፣ በሊቃውንቱ ላይ አላየውም ይሄን፣ በምሁራኑ ላይ አላየውም ይሄንን፣ በፋኖ በተዋጊዎቹ ላይ ነው ያየሁት። በጎጠኞቹ ላይ አላየውም። በፋኖች ላይ ግን አይቻለሁ። አማራነት ምንድን ነው? ክብረሰብ፣ ፍትሐዊነት፣ እውነተኝነት፣ የሰው ልጅ እኩልነት። ብሔርተኛ ሲሆን ግን የሰው ልጅ እኩልነት ምን ይሆናል? የሆነ ቡድን በሌሎች በላይ፣ በሌሎች ሰዎች ላይ የዚህ ቡድን ሰዎች የበላይ የሚሆኑበት እንጂ የሰው ልጅ እኩልነትን አያውቅም። ለዚህ ነው ለአዲስ አበባ ልዩ ጥቅም ይገባኛል፣ ያ ግድቡ ያለበት ቦታ የኔ ብቻ ነው፣ ይሄ ለሙ ቦታ የኛ ብቻ ነው፣ ወደኛ ይካለል፣ በህገ መንግስቱ ጊዜ ወስደነዋል የሚሉ በጋራ መኖርን ስለማያውቁ፣ ቡድን ከቡድን በላይ ስለሚሆኑ፣ ሰው ተዋህዶና ተቀላቅሎ ተጋብቶና ተዋዶ እግዚአብሔር የሰጠው ሀገሩ ላይ እንደፈለገ ተካፍሎ እንዳይኖር አንድ ቡድን ከወሰደው ሌላ ቡድን ሊገባበት አይገባም ለሚል ነው። ለዚህ ነው ወንድ ወንዱን እየገደሉ ሴት ሴቱን እያገቡ ዲሞግራፊ እየቀበሩ ርስት ለመውረስ የሞከሩት እና መጨረሻ ማይካድራ ያለውን እልቂት የፈጠሩት ሳምሬዎቹ ህወሓቶቹ። ለዚህ ነው ከወለጋ ሰው የሚያጸዱት። ለዚህ ነው ከሐረርጌ፣ ከማን ነው፣ ከጅጅጋ ሰው ሲያርዱ የነበሩት። ያንን የማይረባ የሶማሊያ ፕሬዚዳንት እስር ቤት የነበረውን አብዲ ኢሌን ተጠቅመው ዲሞግራፊ ለመቀነስ ነው። ፕሮጀክቱ የህወሓት ነው፣ የሶማሊያ አይደለም። እውነቱ መነገር አለበት። ካህናቱ ሲገደሉ ብሔራቸው የተጠየቀ ነበር የሚገደሉት ጅጅጋ። እውነቱ መነገር አለበት። ስም ዝርዝራቸውን የሰጠ በብሔር ማን ነው? ይሄ መነገር አለበት። ወደፊት ቤተ ክህነት ውስጥ ይህን ሆነው የሚሰሩ ሰዎች ይመረመራሉ። የካህናትን በብሔር ከፍለው ለገዳዮች የሚሰጡ ይመረመራሉ። ብሔርተኝነት እንደዚህ እብድ ነው የሚያደርገው። ስለዚህ አማራ እባክህ ብሔር አትሁን፣ አማራ አማራ ብቻ ሁን። ምክንያቱም ሰብአዊነትህ፣ ፍትሐዊነትህ፣ የሰው ልጅ እኩልነት፣ የዜጎች እኩል ባለርስትነት ነው። ሌላኛው የአማራ አንዱ እሴት የዜጎች ሁሉ በሀገር ላይ እኩል ባለርስት መሆን። በአማራ ክልል ልዩ የኦሮሞ ዞን አለ። በኦሮሚያ የአማራ ዞን የለም። አዳማም፣ አዲስ አበባም፣ ድሬዳዋም፣ ሐረርም ከተሞች ውስጥ ያለው ያ ሁሉ 80-70% አማራ ልዩ ቦታ የለውም። ምክንያቱም ኢላማ የተደረገ ነው በኦነግና በህወሓት እንዲጠፋ፣ minority እንዲሆን። ደሙ አይደለም እሴቱ ነው። እሴቱ ምንድን ነው? ከላይ ያልናቸው ነው። ክብረሰብ፣ ፍትሐዊነት፣ እውነተኝነት፣ የሰው ልጅ እኩልነት፣ የዜጎች እኩል ባለርስት መሆን። እነዛ ሲቃረኑ ቡድነኝነት፣ አድሏዊነት፣ ሐሰተኝነት፣ የቡድን የበላይነት፣ የቡድን ልዩ መብትና ጥቅም። እኩል ባለርስትነት አይደለም፣ ልዩ መብትና ልዩ ጥቅም። ስለዚህ ነው ቤት እያፈረሰ በኮሪደር ልማት ዲሞግራፊ ለመቀየርና መንገድ ዳር የንግድና የተለያዩ ቦታዎችን ለተወሰኑ ሰዎች ለማደል የሚሰራ። ለዚህ ነው ከጅጅጋ የተፈናቀሉ ተብሎ በሐሰት መታወቂያ እየተሰራላቸው ከባሌ ከጅማ ሰዎች ከተማውን ሁሉ እንዲወሩ እነ ለማ መገርሳ የሰሩት። እናውቃለን እኮ፣ እኛ እኮ ለውጥና መሻሻል ይመጣል፣ እንለፈው ሀገራችን ይጠፋል ብለን ነው እኮ tolerate የምናደርገው፣ ምን ዝም የምንለው። አማራም እንደዚሁ ልታረግ ከሆነ ብሔርተኝነት ነው፣ አማራነት አይደለም። ይህን ቆሻሻ ብሔርተኝነት ከፈለክ አታሸንፍም፣ ህልውናንም አታረጋግጥም። ልታጠፋው ጠላት ስለምታበጅ፣ ልታጠፋቸው ሌሎቹን ስለምትነሳ አልጠፋም የሚሉ አንተ አሁን ለህልውና እንደተዋጋው ይዋጉሃል። በአማራነት ከተዋጋህ ግን አማራነት በጤናማ ሌሎች ብሔረሰቦች ልቦናና ነፍስ ውስጥ ያለ እሴት ስለሆነ ሰው ሁሉ ለአማራነት ይቆማል። ስሙን አማራ ላይል ይችላል። ወላይታ ብሎ ለነዚህ እሴቶች ይቆማል። ኦሮሞ ብሎ ለነዚህ እሴቶች ይቆማል። ጉራጌ ብሎ ለነዚህ እሴቶች ይቆማል። ሶማሌ ብሎ ለነዚህ እሴቶች ይቆማል። ሰብአዊነትን፣ ፍትህን፣ እኩል ባለርስነትን፣ ባለሀገርነትን ማን ይጠላል? ብሔርተኛ ከሆንኩ ግን ለእኔ ይገባል እያልክ ነው። አይገባም ያሉህን ሰዎች ለመዋጋት ስትል ሌሎቹን አይገባችሁም ከምትል አማራነት እንዲህ ነው ብለህ አይገባህም ያሉህን 50 ዓመት ያጠቁህን ጠላቶችህን በትጥቅም የታጠቁትም በትጥቅ፣ በሐሰት ትርክት የደነዘዙትን በእውቀት ማሸነፍ ነው። ብሔርተኛ ብሔርተኛ አትበል፣ ወደ ሰይጣንነት አትቀየር ለማለት ነው። ሌላው የአማራ እሴት ቋንቋን፣ እምነትና ባህልን ከሰብአዊነት በታች አድርጎ የመልካም ሰብአዊነት መገለጫ ንዑስ ማንነት መገንቢያ እንጂ የሚሞትለት ሰው የሚገደልለት ነገር አለመሆኑን ያውቃል። አማራ የትም ኦሮምኛም ይናገራል፣ ትግርኛም፣ ሶማልኛም። የራሱን ቋንቋ የረሳባቸው መቱ ብትሄዱ መቱ አካባቢ በሙሉ አማራ ነው ሰው፣ ግን ኦሮምኛ ነው የሚናገረው። አለቀ። ቋንቋ ከሰውነቱ በላይ አይደለም። ቋንቋ መገልገያ ነው። ብሔርተኞችስ የቡድን ማንነት ቋንቋቸው ከሰብአዊነት ስለሚበልጥ ሰው ያርዱለታል። መማሪያነቱን ሌላው በዛን በራሱ ቋንቋ እንዳይማር ይከለክሉለታል። ያ ቋንቋ እንዴት እንደሚያንስ ይሰራል። ሽመልስ አብዲሳ እንደነገረ Afaan Amaaraa du'aa jira፣ የአማራን ቋንቋ እየገደልነው ነው። ሌላ ሶስት ወደ ፌዴራል እናመጣና እናጠፋዋለን። ከቋንቋ የሚጣላ፣ ከፊደል የሚጣላ፣ ከቀለም የሚጣላ ነው ብሔርተኝነት። እና አማራ አማራነትን ትተህ ብሔር ሆነህ ከፊደሎች ከቋንቋዎች ልትጣላ ነው። አማራነትን ያዝ። አማራነት ሰውነትን፣ ፍትህን፣ እውነትን፣ ሀገርን፣ ዜግነትን፣ ክብረሰብን ከቋንቋም ከባህልም ከምልክትና ከልብስም በላይ አድርጎ ሰውን የሚያከብር ነው አማራነት። ሌላው የአማራነት መገለጫ አቃፊነት እስከ መዋሃድ ነው። አቃፊነት እንደ ምዕራባውያን ሰውን ባሪያ አድርገው ቆይተው ከባርነት በግዴታ ነፃ ካወጡ በኋላ inclusiveness ብለው ጥቁሩን እንደ ድሮ ቋንጃ መቁረጥ፣ እንደ ድሮ አውቶቡስ ከኛ ጋር አትሳፈርም ማለት፣ እንደ ድሮ የጥቁር ከተማ እዛ ነው እዚህ አይደለም ከማለት ገላግለው አቃፊነት እንዳሉት አይነት አስመሳይነት አይደለም፣ አይደለም። የአማራ አቃፊነት መዋሃድ ነው። በሃይማኖትም እስላም ሲሆን እስላም ከእስላሞች ጋር ነው። ክርስቲያን ሲሆን ከክርስቲያን ጋር ነው። ክርስቲያን ሆኖ ከእስላሞች ጋር ነው። በእድርም በጋብቻ በሁሉም ህይወት አብሮ ይሞታል። ማን ነው ዋርዴር የሚዋደቀው? ማን ነው ጎዴ የተዋጋው? ማን ነው ኤርትራ ጫፍ የሚያልቀው? ሰፈርተኛ አይደለም። ማን ነው የአስመራ ሀገር እንዳይገነጠል ዘምቶ እዛው ተጋብቶ ተጋብቶ ያው መጨረሻ ጥርሱ እየወለቀ እየተፋታ ቢባረር ማን ነው የተዋሃደው? ማን ነው ግን ከተጋቡ በኋላ እንኳን ተፋቱ ብሎ የሚሰብከው? ኦፌኮን አይታችኋል። እዛ መረራና ማን ባለበት ከአማራ አትጋቡ የሚሉ የኦፌኮ ደጋፊዎች። ከዛ አቃፊ ነኝ ይላል። አቅፈህ ልትነክሰኝ ነው? አቅፈህ ልትዋሃደኝ ነው? ስለዚህ ብሔር ስትሆን አቃፊነትህ ባሪያ ለማድረግ ካልሆነ፣ ገርባ ለማድረግ ካልሆነ፣ ሁለተኛ ዜጋ ለማድረግ ካልሆነ፣ ወይ ማንነቱን fully ለማጥፋት ጎሳ አስቆጥረህ ቋንቋ አስቀይረህ ሚደቻ አድርገህ እጁ ላይ እንትን አጥረህለት ማንነቱን አጥፍተህ ጦርነት ሲመጣ ከፊት አድርገህ ልትጠቀምበት ካልሆነ እንዲህ አይነት የብሔር አቃፊነት የለም። ሐሰት ነው። ለመጠቀሚያነት ነው፣ ለመሳሪያነት ነው፣ ለባርነት ነው ሌላው የሚያቅፈው። አማራ ግን ለመዋሃድ ነው። ይሄንን አጥፍተህ ሌላውን ባሪያ ለማድረግ ነው ብሔርተኛ የምትሆነው። አማራ አስብበት። ስምንተኛው የአማራ እሴት የሀገር ሉዓላዊነትና የህዝብ ውህደት ነው። ውህደት ከላይ ብያለሁ። የሀገር ሉዓላዊነት። ብሔርተኛ ደግሞ የጎሳ ሉዓላዊነትን ነው የሚያውቀው። ያለውን ሀገር እዛው ከዛም ከዛም ቆንጥሮ ሀገር ሊያደርግ ይፈልጋል። ትልቁን ሀገር አያውቅም፣ አይታየው። የራሱን ርስት አጥፍቶ ሀገር ውስጥ ሀገር ፈጥሮ ወይንም ገንጥሎ ምን ያደርጋል? ፍልስፍና ውስጥ የራስን እድል በራስ መወሰን ይላል ከስታሊን አምጥቶ። የራስ እድል እኮ የሚባል እድል የጋራ ነው። እንኳን ሀገር ውስጥ ግብፅ፣ ሱዳንና እኛ እንኳን የራሳችን እድል በራስ እንደ ሀገር መወሰን አንችልም። አንድ ውሃ ነው የምንጠጣው። የሁሉም ሰላም የአንዱ ሰላም የኛ ሰላም ነው። የሌላው መከራ የኛ መከራ ነው። የሶማሊያ መረበሽ የኛ መረበሽ ነው። የየመን መፍረስ የኛ መፍረስ ነው። የሶሪያ መከራ ማየት የኛ መከራ ማየት ነው። የራስን እድል ትርጉም የሌላቸው በጭፍን ሊቃውንቶቻችን ከሌላ ሀገር ገልብጠው ያመጡት የሐሰት theory ተሸክመን ነው ብሔርተኝነትን የሰጠው። ስለዚህ የአማራ ብሔርተኝነት ይለምልም ስንል በሌላው መገፋት፣ በሌላው ርስት ማጣት፣ ከሌላው በመለየት፣ የደም ጥራት በማረጋገጥ ነው የራሳችን እድል የምንወስነው አይደለም። በአማራነት እንጽና። አማራነት የሀገር ሉዓላዊነት፣ የህዝብ ውህደትና የሰው ክብር ከላይ ያልናቸውን ሁሉ ይዞ ይመጣል ማለት ነው። ዘጠነኛው የአማራ እሴት እኔ የማየውን ነው የምናገረው። የፈለገ ሰው ሊያብድ ይችላል። አገራዊ የዜጎች መንግስታዊና ማህበራዊ መዋቅር፣ አገራዊ የመንግስትና የዜጎች መዋቅር ነው። መዋቅራት ለብሔር ሲሰጡ ጀነራሉ አንድ ብሔር ይሆናል፣ ቀበሌው አንድ ብሔር ይሆናል፣ ከንቲባው አንድ ብሔር ይሆናል፣ ሚኒስትሮች አንድ ብሔር ይሆናል፣ የደህንነት መዋቅሩ አንድ ብሔር ይሆናል። ሀብት ለአንድ ብሔር ይደለደላል። ከተማ ለአንድ ብሔር ልዩ ጥቅም ተብሎ ይደረደራል። የትምህርት ይዘት ለአንድ ብሔር ጥቅም ይቀረጻል። Art ለአንድ ብሔር ይሰራል። አማራ እንዲህ ነው ምን የፈለገው አይደለም። በአማራነት ጽና። የአማራነት እሴት አገራዊ የዜጎች መዋቅር፣ ዜጋ ሁሉ እንደየችሎታው፣ እንደየአቅሙ፣ እንደየጸጋው በሁሉም መዋቅር ውስጥ የሚደለደልበትና የሀገር ሙሉ ባለቤት የሚሆንበት ነው። ብሔር ስትሆን ግን አግላይ ነው። እስቲ አሁን አዲስ አበባ ያለው ፖሊስ ማን ነው የሚመራው? ሰራዊቱ ማን ነው የሚመራው? ቤተ መንግስቱ ማን ነው የሚመራው? ኢኮኖሚው ማን ነው የያዘው? ባቡሩ ማን ነው የሚያዝበት? አይሮፕላኑ ማን ነው የሚያዝበት? የውጭ ንግዱ ማን ነው የሚያዝበት? መሬት አስተዳደሩ ማን ነው የሚያዝበት? የግብርናውና የትምህርት ሚኒስትሩ ማን ነው የሚያዝበት? ተመልከቱ፣ ዘረኞች ዜጎችን አያውቁ። ክብረሰብን ስለተዉ፣ ፍትህን ስለነሱ፣ እኩል ባለ ሀገርነትን ስለረሱ፣ ደምና አጥንት ስላረጉ ብሔርተኝነትን ለሰብአዊ እሴት አይገዙም፣ ለክብረሰብ አይገዙም፣ ለፍትህ አይገዙም። እና አማራ እንዲህ ነው መሆን የፈለግከው ብሔርተኛ ነው ስትል እንደሱ ከሆንክ አታሸንፍም። መከራ ታራዝማለህ፣ ህልውናህንም አታረጋግጥም። የሌላ ህልውና ስለሚነካ እንዲህ አይነት ብሔርተኝነት ህልውናቸው የሚነካባቸው ሁሉ ይነሱብሃል። ሁሉም ከአንተ ጋር እንዲቆሙ ከፈለክ ግን ደምና አጥንት ዘርና ብሔር ከምትሆን አማራ ብቻ ሁን። ይህን የሚያምር ዘጠነኛ። 10ኛው የባህል የቋንቋ ውርርስ፣ ቅልቅል፣ ጋብቻ፣ በሄደበት መልመድ ነው። የቋንቋ የባህል እምነት ነው መቼስ እንደፈለጉ የማይቀያይሩት። ሌላው ግን ሰው ሰው ስለሆነ ውርርስ ነው። ብሔርተኛ ስትሆንስ የባህል ጽዳት፣ ቋንቋ ራሱ ትፈልጋለህ። ብርጭቆ አማርኛ ከሆነ ስም እንቀይርለታለን። አይ የአማራ ስለሆነ ኮኮ ብለነዋል ልትል ትችላለህ። ሰፈርስ አሰበ ተፈሪ ኦ የአማራ ስለሆነ ጭሮ ብለነዋል። ደብረ ዘይት no, no, no፣ ይሄ እንዳውም ከእስራኤል የመጣ በክርስቲያን ስም የሚጠራ ብለን ቢሾፍቱ ብለነዋል። ስምም ቋንቋም ፊደልም color ም ያስጠላሃል። አማራ እንደዛ ነው የፈለግከው? ጨለንቆን ጨለንቆ ብለህ መኖር፣ ኢሉባቡርን ኢሉባቡር ብለህ መኖር፣ ጋምቤላን ጋምቤላ ብለህ መኖር እና ከጋምቤላዎች ጋር መዋሃድ ያንተ ጸጋ ነው። ይሄን ልትተው ነው? በቃ ብሔር ሆነ ዘር ሆነ ልትተው ነው አማራ? እንደሱ ከሆነ አታሸንፍ፣ ህልውናንም አታረጋግጥ። ሌሎቹን ልታጠፋ ነው ተብሎ ሌሎች የተባሉት በሙሉ አንተ ላይ ይነሳሉ። በአማራነት ከጸናህ ግን ሌሎች ሁሉ የአንተ እሴት ሰብአዊነቱ፣ ፍትሃዊነቱ፣ እኩልነቱ፣ ባለሀገርነቱ፣ ፍቅሩ፣ መዋሃዱ ስለሚጎትታቸው፣ ሰው ሁሉ ይህን ስለሚፈልገው፣ ሰው ሁሉ ኦነግ አይደለም፣ ሰው ሁሉ ህወሓት አይደለም። ለምን በእነሱ ልክ ራስን ለመስፈር ብሔርተኝነት ብሔርተኝነት አልክ? ኢትዮጵያዊነት ስለ ኢትዮጵያ ነኝ ስላልኩ ነው እስካሁን ያልሰበስ ማን ከለከለ? ኢትዮጵያዊነት እኮ ከአማራነት እሴት ጋር በጣም የተዋደደ ነው። የትም ሆነን ለፍትህ ከቆምን፣ በክልል ካልተወሰንን፣ አሁን እንደ ፋኖ ወሎ ያለው ፋኖ፣ ሸዋ ያለው ፋኖ ሀሳብ ሳይወያይ ያውቀዋል። መወያየትም ስብሰባ መጠራራትም አያስፈልግም። ለምንድን ነው? ያም ፍትሃዊ ነው፣ ይሄም ፍትሃዊ ነው። ያም ሰብአዊ ነው፣ ይሄም ሰብአዊ ነው። ያም ሰው እኩልነት ያምናል፣ ይሄም የሰው እኩልነት ምን ስብሰባ ያስፈልገዋል? ውስጡ የተተከለ እሴት ነው። አንዱኑ አንዱኑ ስትባል እኮ ለአመራር፣ ለስልት፣ ለስትራቴጂ እንጂ እኮ አንድ ናቸው። Already አማራነት እኮ አንድ ነው የሚያደርገው። ብሔር ከሆንክ አንድ አትሆንም። የሰው ጠላት ታበጃለህ። የሴት አንድነት አይኖርም። በቋንቋና በባህል ላይ ትንጠለጠላለህ። ሌላ ቁም ነገር አታውቅም። በሰፈርና በምታስግጠው መሬት፣ በምትዘራው መሬት ብለህ ሰው ትፈጃለህ። ከዛ በላይ ሀገር ሁሉ ያንተ መሆኑን ትረሳዋለህ፣ ትረሳዋለህ። እንደ ሳምሬ ሰው አርደህ ልትጨርስ ትነሳለህ። እንደ ህወሓት ማለት ነው። Demography ቀይራለሁ ትላለህ፣ እንደ ለማ መገርሳና እንደ ኦፒዲኦ። እንደሱ ልትሆን ነው አማራ? አትሆን፣ እንደሱ አትሆን፣ አትሆን። በአማራነት ስራ። 11ኛ፣ ሁላችንም አንድ የሰው ልጆች ነን ብሎ ማመን ነው የአማራ እሴት። ብሔርተኛውስ? አይ የኛ ወገኖች ልዩ ናቸው፣ አመጣጣቸውም ስነ ፍጥረታቸው ታሪካቸውም ልዩ ነው። ደግሞ የሚበልጥ ልዩነት ነው። ያሳነሱን እነንትና መጥተው ነው። ስለዚህ ወደ ትልቅነት ለመመለስ እነንትናን እናጥፋ ወደሚል ትሄዳለህ። ብሔርተኛ እንደዛ ነው። እንደሱ ነው የፈለግከው? እንደ ሂትለር ፋሺዝም እኮ ነው። ስለዚህ አማራ ይሄ አይስማማህም። መጨረሻ 12ኛ ፍትሃዊ ባለርስትነት ነው። ይሄ በጣም አስፈላጊ ነው። ፍትሃዊ፣ ሀገር ሲወረር ከጠላት ጋር ሆኖ ሀገር የሚወር፣ ለውጥ ሲመጣ የለውጥ እድል ተቀብሎ ጎረቤት የሚያርድ፣ ሀገር በተበጠበጠ ቁጥር ሁሉ ተጨቆንኩ ብሎ ሌላውን ለመግፋት ለማሳነስ ሐሰት የሚተርክ፣ movement የሚፈጥር ሁሉ እኩል ባለርስት መሆን የሚገባው አይመስለኝም። ይሄ ውይይት ይፈልጋል። ይሄንን ጠንክሬ አልናገርም። የአማራ እሴት ሰብአዊነት፣ ፍትሃዊነት፣ እውነተኝነት፣ የሰው ልጅ እኩልነት፣ የዜጎች እኩል ባለርስትነት፣ ቋንቋ፣ እምነትና ባህል ከሰብአዊነት በታችና መገልገያ ብቻ መሆኑን መቀበል፣ አቃፊነት እስከ መዋሃድ፣ የአገር ሉዓላዊነትና የሕዝብ ውህደት፣ አገራዊ የዜጎች መንግስታዊና ማህበራዊ መዋቅር፣ የዜጎች፣ የቡድኖች ሳይሆን የዜጎች በእኩል የምንዋቀርበት፣ የባህል የቋንቋ ውርርስ፣ ቅልቅል፣ ጋብቻ፣ በሄዱበት መልመድ፣ ማስለመድ፣ መስጠት፣ መቀበል፣ መዋሃድ። 11ኛ ሁላችንም የአንድ ሰው ልጆች ነን ብሎ ማመን፣ ሰውን አለመከፋፈል፣ ፍትሃዊ ባለርስትነት፣ ባንዳም ማግለል ማለት ነው። ፍትሃዊ ባለርስትነት ባንዳም መቅጣት ማለት ነው። ከውጭዎች እየተላላከ ሀገር የሚበጠብጠው መቅጣት ማለት ነው። ብሔርተኛ ከሆንክ ደግሞ እንዲህ ነው የምትሆነው። ስም አማራ ብሔርተኛ ከሆንክ፣ አማራነትን ትተህ የቀናህባቸው የህወሓትና የኦነግ አይነት ብሔርተኛ ከሆንክ እንዲህ ነው የምትሆነው። አንደኛ ቡድነኝነት፣ ኢፍትሐዊነትን አታውቅም። አድላዊነት፣ ፍትህን አታውቅም። የሐሰት ትርክት፣ እውነትን አታውቅም። የቡድን የበላይነት፣ የሰው እኩልነትን አትቀበልም። የቡድን ልዩ መብትና ጥቅም፣ ሁላችንም አንድ ባለርስት መሆናችንን አትቀበልም። ልዩ ጥቅም፣ ከተማ ሳይቀር ልዩ ጥቅም ትላለህ። ህገ መንግስት ላይ ትጽፈዋለህ። ህወሓት ተንኮሏን ያኔ ነው የተከለችው። እኔ ከአዲስ አበባ ሩቅ ነኝ፣ ሀገር ቢፈርስ አማራ አዲስ አበባ ውስጥ እንዳይኖር እንዴት ፍጅት ልፍጠር ብላ ነው ህገ መንግስቱ የከተተችው። የኦሮሞ ልዩ ጥቅም። ከዛ መንጋውን አንጫጩት እነ እንትና መጡና ኦፒዲዮና ኦነጎቹ ልዩ ጥቅም፣ ልዩ ጥቅም፣ ልዩ ጥቅም፣ ልዩ ጥቅም። ራሱ ልዩ ጥቅም የሚለው ሰውዬ እኮ አማራም ከምባታ ምንም እኮ ነው። አያት ቅድመ አያቱን ረስቶ በኦሮምኛ ተናግሮ ጎሳ ቆጥሮ የሚኖር እኮ። እኔ አሁን ስቆጥር ያስቆጠሩኝን ነው የምቆጥረው አይደል? እናቴ አባቴ እንኳን አያወራም፣ እናቴ ትነግረኛለች። ምንትዋብ ምናምን ወረሳ፣ ወረሳ ዶሪ፣ ዶሪ ኮርማ፣ ኮርማ ቱፋ፣ ቱፋ በቾ፣ በቾ ትቀጥላለች። ብንቀጥል ወይ አገው ይሆናል ወይ አማራ፣ አማራ አማራ የሁሉም ቅልቅል ነው እንደሆነው፣ ወይ ሶማሌ ይሆናል ወይ አፋር ወይ I don't know። ምን ላድርግህ እኔ? ብሔርተኛ ስትሆን ግራ ነው ሁሉ ነገር። አማራ ስትሆን ግን እኔም አማራ መሆን እችላለሁ። አየህ፣ ወረሳ ዶሪ ቱፋ እያልኩ ግን ፍትህን፣ እውነትን፣ ሰብአዊነትን፣ እኩልነትን፣ በሀገር ላይ እኩል ባለቤት መሆንን፣ እኩል የፖለቲካ ተሳትፎን ስለምፈልግ ይህ እሴት የአማራ ከሆነ እኔ አማራ እሆናለሁ። ሶማሌ አማራ ይሆናል። አድሎን ሲሸሽ የህወሓትና የኦነግን አፓርታይድ ሲሸሽ አማራ ይሆናል፣ ጉራጌ አማራ ይሆናል፣ ወላይታ አማራ ይሆናል። የደምና የአጥንት ከሆነ ግን ተፈጥሮ ስለሆነ እንዴት ይሆናል? የሴት ሲሆን ግን ይሆናል። የአስተሳሰብ ጉዳይ ስለሆነ፣ የአኗኗር ጉዳይ ስለሆነ፣ የፖለቲካ አመራር ጉዳይ ስለሆነ፣ የብያኔ ጉዳይ ስለሆነ አማራ ይሆናል። ስለዚህ ደምና አጥንት ከዛ በኋላ ደግሞ የብሔር የሚባል ፖለቲካ ሆነ። ሰው ሁሉ አንተን እንዳይሆን፣ አንተን ጠላት እንዲያደርግ አትስራ። ብሔርተኝነት ቡድን ማንነት ከሰብአዊነት በላይ ይበልጣል። ብሔርተኛ አግላይ ነው፣ ፍትህ አያውቅም። ብሔርተኛ የጎሳ ሉዓላዊነት እንጂ የሀገርና የሕዝብ ሉዓላዊነት አያውቅም። ጎሳ ሀገር የሚያዋቅረው፣ መንግስት የሚያዋቅረው፣ ህግ የሚጽፈው በብሔር አድሎ ያስተሳሰብ ነው። እከሌ ልዩ ጥቅም፣ እከሌ ላይ፣ እከሌ ታች፣ እከሌ ተጎድቷል፣ እከሌ ጎድቷል፣ እከሌ ጨቋኝ ነው፣ እከሌ ተጨቋኝ ነው፣ ስለዚህ ላካክስ ነው ብሎ የሚጨቆኑ ቡድኖች ፈጥሮ፣ የሚጠፉም ሁሉ ፈጥሮ፣ አሁን እንደሚደረገው እንደ አብይ አህመድ አሁን እንደሚያደርገው፣ ከዛ ውህደትን አይፈልግም። የባህል ጽዳት፣ አለመጋባት፣ እንዲያውም ተፋቱ ማለት፣ እኛ ከሌሎች እንበልጣለን ማለት፣ ሰውነትን እኩልነት፣ የአንድ ልጆች አባት መሆናችንን መርሳት፣ ርስትን በፍትህ ማከፋፈል ሳይሆን በመቀማት፣ በመግፋት ዲሞግራፊ መቀየር። ይሄን ነው የምትፈልገው አማራ? ይሄን የማትፈልግ ከሆነ አማራ ብቻ ሁን። ይሄን ካልኩኝ በሚቀጥለው ለአማራ ምሁራን በተለይ የአማራ ብሔርተኝነት ይለምልም፣ ኢትዮጵያኒስቱ ለአማራ ትግል እንቅፋት ነው ለምትሉት ወደ ስምንት ጥያቄ ስላለኝ እሱን ጥያቄ ስለማቀርብላችሁ አሁን በተናገርኩት አውድ ነው ጥያቄ የማቀርበውና ያኔ እንገናኝ። ሁለተኛ ክፍል ጠብቁኝ።